بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ፋጢር ከአያ ወይም አንቀጽ 12 ጀምሮ እስከ አያ ወይም አንቀጽ 35 ድረስ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم: بسم الله الرحمن الرحيم. وما يستوي البحران هذا عذب فرات سائغ شرابه وهذا ملح أجاج ومن كل تأكلون لحما طريا وتستخرجون حلية تلبسونها وترى الفلك فيه مواخر لتبتغوا من فضله ولعلكم تشكرون. በዚህ አየት አላህ ስብሓነሁ ወተዓላ የዋለልንን ለሰው ልጆች አላህ ስብሓነሁ ወተዓላ የዋለውን ጸጋ ይገልጻል። ወማ የስተዊ ልባሕራን፣ ሁለቱ ባህሮች እኩል አይሆኑም። ሃዛ ዐዝቡን ፉራቱን ሳኢጉን ሸራቡ፣ አንደኛው አላህ ስብሓነሁ ወተዓላ ዐዝብ ቀዝቀዝ ያለ፣ ፉራቱን ሳኢጉን ሸራቡ ለመጠጣት የሚመች ለጎሮሮ የማያስቸግር ውሃ ነው። ይሄ ሰዎች ለመጠጥ የሚጠቀሙበት ውሃን የተመለከተ ነው። በሙእሚን ይመሰላል ይሄ። ወሃዛ ሚልሑን ኡጃጅ፣ ይሄኛው ደግሞ ሌላኛው ጨዋማ የሆነ በጣም መረር ያለ ውሃ ነው። የውቅያኖስ የባህር ውሃዎች። ወሚን ኩሊን ተእኩሉነ ለሕመን ጠሪያን ወተስተኽሪጁነ ሕልየተን ተልበሱነሃ፣ ከሁለቱም ታገኛላችሁ ታወጣላችሁ አለ አላህ ስብሓነሁ ወተዓላ። ለሕመን ጠሪያን ጥሬ ስጋ፣ ጥሩ የሆነ ስጋ፣ የአሳን የባህር እንስሳቶችን አላህ ስብሓነሁ ወተዓላ ሐላል ያደረገልን። ነቢዩ ዓለይሂ ሰላቱ ወሰላም ሁወ ልሕሉ መይተቱሁ፣ የባህር ውሃ ውስጥ ያሉ ነገሮች መታረድ አያስፈልጋቸውም። ከዛ ሲወጡ ስለሚሞቱ ያ ለነሱ ሐላል ነው። ያ የባህር ሙታኖች ከባህር በሚወጡበት ጊዜ ስለሚሞቱ ለሰው ልጆች አላህ ስብሓነሁ ወተዓላ ለምእመናን ሐላል አድርጎላቸዋል። ይሄ የአላህ ጸጋ ነው። በምድር ላይ ካሉ የእንስሳና የምንበላቸው የስጋ አይነቶች በብዛት በአንደኛ ደረጃ ያለው የባህር ውስጥ ስጋ ነው። ይሄ የአሳ ምርት ማለት ነው። ወተስተኽሪጁነ ሕልየተን ተልበሱነሃ፣ እንደዚሁም ደግሞ ጌጦችን የምትለብሱትን ከዛ ውስጥ ታወጣላችሁ። እንደ ሉል የመሰሉ ነገሮች ከውቅያኖስ ከባህር ውስጥ ያወጣሉ የሰው ልጆች የተከበሩ ድንጋዮችን ማለት ነው። ወተረ ልፉልከ ፊህ መዋኺራ ሊተብተጉ ሚን ፈድሊህ፣ እንደዚሁም በዚህ በባህር ላይ በውቅያኖስም ላይ ትመለከታለህ መርከቦች ይሄን ውሃ ሰንጠቅ አድርጎ ሲሄዱ ሲጓዙ ታያለህ። ይሄንን ያደረገላችሁ አላህ ስብሓነሁ ወተዓላ ሊተብተጉ ሚን ፈድሊህ፣ ከቦታ ቦታ ተንቀሳቅሳችሁ ከችሮታው ትፈልጉ ትከልጁ ትከጅሉ ጀንዳ ማለት ነው። ከአንድ ቦታ ወደ ሌላ ቦታ የምታስኬድ ሰዎችን ብቻ ሳይሆን ትላልቅ የሆኑ እቃዎቻቸው ነው። በዓለማችን ላይ በአሁኑ ጊዜ በከፍተኛ ሁኔታ ከቦታ ቦታ እቃን የሚያመላልስ መሳሪያ ወይም ደግሞ የመጓጓዣ ጉዳይ የባህር መርከቦችን የሚስተካከል የለም። ግዙፍ ከተማን የሚያክሉ መርከቦች አሉ።
ከአንድ ሀገር ወደ ሌላ ሀገር እቃን የሚያጓጉዙ ናቸው። እነዚህ ባቡሮችም አውሮፕላኖችም እነዚህን አይተኩም ማለት ነው። ወለዓለኩም ተሽኩሩን፣ በዚህም አላህ ስብሓነሁ ወተዓላ ለዋለላችሁ ጸጋ አላህን ስብሓነሁ ወተዓላ ታመሰግኑት ዘንዳ ነው ያለው። የአላህ ስብሓነሁ ወተዓላ ጸጋ በእኛ በኩል መመለሻዋ ምስጋና ብቻ ነው። በቁጥር አይታወቅም የአላህ ጸጋ። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ጸጋ ለመቁጠር ብትፈልጉ ብትቆጥሩም አትጨርሱትም፣ ቆጥራችሁ አዘልቁትም ይለናል አላህ ስብሓነሁ ወተዓላ። ይሄ የማያልቀውን ጸጋ፣ በዋጋ ሊተመን የማይችለውን ጸጋ አላህ በእኛ ላይ ጭኖብን ለኛ ከኛ የጠበቀው ወይም ከኛ የሚጠይቀው አንድን ነገር ብቻ ነው፣ ማመስገን አላህ ስብሓነሁ ወተዓላ። ምስጋና ደግሞ ሲጀመር ከልብ ነው። ማንም ጸጋ በእኔ ላይ ያለ እማውቀውም እማላውቀውም የዱንያም የአኺራም ጸጋ ከአላህ ነው ብሎ ማመን ነው። ይሄ የመጀመሪያው የምስጋና መገለጫ ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ ይላል አላህ ስብሓነሁ ወተዓላ። ማንም ጸጋ እናንተ ላይ ያለ ከአላህ ነው ስላለ ነው አላህ ስብሓነሁ ወተዓላ። ሁለተኛው ነገር ደግሞ በምላስ መናገር ነው። አላህ ይሄንን ውሎልኛል፣ ሰጥቶኛል፣ ሰላም ሰጠኝ፣ ቤተሰብ ሰጠኝ፣ ልጆች ሰጠኝ፣ ጥሩ ሚስት ሰጠኝ፣ ጥሩ ልጆች ሰጠኝ፣ ንብረት ሰጠኝ፣ ጤና ሰጠኝ። የአላህን ጸጋ አንቆጥሮ። ሰዎች ሲጠይቁ አንዳንድ ጊዜ እንዴት ነው ኑሮ ሲሉ ማመስገንን መልመድ ነው። አንዳንድ ሰው ሁል ጊዜ ስለ ሁኔታው ስለ ኑሮው ስትጠይቀው ችግር ነው የሚያወራው። ችግር ሁል ጊዜ በሽታ አለብኝ፣ እንደዚህ ያሞኛል፣ ቸግሮኛል፣ እንዲህ ነው እንጂ እንዳው ፊቱ ፈገግ ብሎ በቃ አልሐምዱሊላህ የሚል አታገኝም። አንዳንድ ሰው ባህሪያቸው እንደዛ ነው። እንደነዚህ አይነት ሰዎች እየጨመረባቸው እየጨመረባቸው ችግር ይሄዳል። ሁል ጊዜ እንደዛ እንደሆኑ ነው የሚቆዩት። አመስጋኞች እንደሆኑ ግን አላህ ስብሓነሁ ወተዓላ ይጨምራቸዋል ማለት ነው። ስለዚህ በምላስም አላህ ሰጥቶኛል ብለን መናገርና አልሐምዱሊላህ ማለትን፣ በአካላችን ደግሞ ለምስጋና የምናደርገው ምንድነው? አካላችንን ለአላህ ስብሓነሁ ወተዓላ ትዕዛዝ ማሳደር፣ አላህ ባለበት ቦታ ማዋል፣ አላህ ከከለከለበት ቦታ መከልከል፣ ይሄ የአካላችን ምስጋና ነው። አላህ ስብሓነሁ ወተዓላ ከዋለልን ሌሎች ጸጋዎች ደግሞ يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري لأجل مسمى ذلكم الله ربكم له الملك والذين تدعون من دونه ما يملكون من قطمير ይላል አላህ ስብሓነሁ ወተዓላ። ما يملكون من قطمير። ታዲያ አላህ ስብሓነሁ ወተዓላ يولج الليل في النهار፣ ሌሊትን በቀን ውስጥ ያስገባል አላህ ስብሓነሁ ወተዓላ። በዛም መሰረት አላህ ስብሓነሁ ወተዓላ ሌሊትን ረዘም ያረጋታል። ويولج النهار في الليل፣ ሌሊትን ደግሞ ቀንን ደግሞ በሌሊት ውስጥ ይከተዋል። በዛም መሰረት ቀንን ለጠጥ ያደርገዋል። ስለዚህ የተወሰኑ ጊዜያቶች ቀን ረዥም ሆኖ ታገኛላችሁ፣ በተወሰነ ጊዜ ደግሞ ቀኑ አጭር ሆኖ ታገኛላችሁ። ይህም የአላህ ችሎታ ነው። ይህም የአላህ ስብሓነሁ ወተዓላ ችሎታ የሚገልጽ። ወሰኸረ ሸምሰ ወልቀመር፣ ፀሐይንም ጨረቃንም አላህ ስብሓነሁ ወተዓላ ለሰው ልጆች ጥቅም ይውሉ ዘንዳ አመቻቻቸው። የፀሐይ ብርሃን ባይኖር በምድር ላይ ህይወት ባልኖረ ነበረ። ጨረቃም ባትኖር በምድር ላይ የማታ እንቅስቃሴዎች ቀንን የዘመን መቁጠሪያ ባላወቅን ነበር። በተለይ የዒባዳ ወራቶችን የረመዳንን፣ የዓረፋን፣ የሐጅን እነዚህ የዒባዳ ወራቶችን መለየት ባልቻልን ነበር። አላህ ስብሓነሁ ወተዓላ ይህንንም ለሰው ልጆች ጥቅም ይሆኑ ዘንዳ ተስኺር አደረጋቸው፣ አመቻቻቸው። ኩሉ የጅሪ ሊአጀሊ ሙሰማ፣ ፀሐይም ጨረቃም አላህ ስብሓነሁ ወተዓላ እስካስቀመጠላቸው ቀነ ገደብ ድረስ ይንቀሳቀሳሉ፣ ይሮጣሉ፣ በምህባራቸው ውስጥ ይንቀሳቀሳሉ። ምንም ደከመን ሰለቸን ሳይሉ አላህ ባስቀመጠላቸው ወቅት በዛ መጠን ይንቀሳቀሳሉ። ለዚህ ታያላችሁ በዓለማችን ላይ የፀሐይ መውጫ ሰዓት በሰዓት ሳይሆን በደቂቃ ሳይሆን እስከ ሰከንዱ ድረስ ነው የሚያስቀምጡት። ጨረቃም በዚህ ጊዜ ትወጣለች ብለው ያስቀምጣሉ። ይሄ ከምንድን ነው? ሰዎች አውቀውት ሳይሆን አላህ ስብሓነሁ ወተዓላ በዛ መሰረት አስቀምጦት ነው። የሰው ህግ አይደለም። እነዚህን ጨረቃና ፀሐይን በዛ ልክ እንዲሄዱ ያደረጋቸው። ኩሉ የጅሪ ሊአጀሊን ሙሰማ፣ አላህ ስብሓነሁ ወተዓላ እስካስቀመጠላቸው ቀነ ገደብ የቅያማ ቀን ደርሶ ፀሐይንም ጨረቃንም እስኪያደበላልቃቸው ድረስ አላህ ስብሓነሁ ወተዓላ እነዚህን ፀሐይና ጨረቃን ተስኺር አድርጎ አመቻችቶ በወቅታቸውን ጠብቆ ይወጣሉ፣ ወቅታቸውን ጠብቆ ይጠልቃሉ። ምንም አይዛነፍም። የዙሁር ወቅት፣ የዓስር ወቅት፣ የመግሪብ ወቅት፣ የኢሻ ወቅት እያልን በሰዓት በደቂቃ የምናስቀምጠው አላህ ያንን ህግጋትና ስርዓት በእነዚህ በፀሐይ ላይ ስላደረገ በዛ መሰረት ወቅቱንም እንለያለን። ኩሉ የጅሪ ሊአጀሊ ሙሰማ ዛሊኩም ላሁ ረብኩም፣ ይሄ ነው ጌታችሁ አላህ ስብሓነሁ ወተዓላ ቀንን በሌሊት ውስጥ የሚከት፣ ሌሊትን ደግሞ በቀን ውስጥ የሚከት፣ ፀሐይና ጨረቃን ደግሞ አፈራርቆ ደግሞ ሁሉም ምህዋራቸውን ጠብቆ እስከ ቅያማ ቀን ምንም ሳይዛነፍ እንዲንቀሳቀሱና ለእናንተ ጥቅም እንዲውሉ ያደረገ ይሄ ጌታችሁ ነው። ዛሊኩም ላሁ ረብኩም ለሁል ሙልክ፣ ንግስና የሱ ብቻ ነው። ሁሉም ፍጥረት ደግሞ የሱ ብቻ ነው። ወለዚነ ተድዑነ ሚን ዱኒሂ፣ ከሱ ሌላ እናንተ የምትገዟቸው ማንኛቸው ነገር መላኢካ በለው፣ ጅን በለው፣ ድንጋይ በለው፣ እንጨት በለው፣ ሰው በለው፣ ማንም ከአላህ ውጭ የምትገዟቸው ማ የምሊኩነ ሚን ቅጥሚር አለ አላህ ስብሓነሁ ወተዓላ፣ ምንም ነገር የላቸውም። ቅጥሚር ብሎ ማለት በተምር ፍሬ ውስጥ በተምር ፍሬ ላይ ያለች እንዳው ስስ የሆነች ሽፋን ነች። ተምርን በምትበሉበት ጊዜ የተምር ድንጋይ ወይም ፍሬዋ ከውስጥ ስታዩት የሆነች ስስ የሆነች መጠቅለያ ነገር አላት። ያንን ያህል የራሳቸው የሆነ ራሳቸው የፈጠሩት ከአላህ ውጭ እናንተ የምትገዟቸው ያችን ታክል የላቸውም። ምንም ቅንጣት ያህል መፍጠር የማይችሉ፣ ቅንጣት ያህል በባለቤትነት አንድን ነገር ያላቸው አይደሉም። ምንም የሌላቸው ምንም መፍጠር የማይችሉ ከሆነ ደግሞ ሰማይ ምድርን የፈጠረ ፀሐይ ጨረቃን ለእናንተ እንዲጠቅሙ አድርጎ ያገራ ጌታ ትታችሁ እንዴት እነዚህን ትገዛላችሁ ነው? አቅል የላችሁም ወይ ነው አላህ ስብሓነሁ ወተዓላ የሚል። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። እነዚህ ጣዖቶች ከአላህ መልስ የምትገዟቸው ማናቸውም إن تدعوهم ብትማጸኗቸው ለችግራችሁ እንዲደርሱላችሁ ወይም የምትፈልጉትን እንድታገኙ ወይም ከፈራችሁት እንዲጠብቋችሁ ብትማጸኗቸው إن تدعوهم لا يسمعوكم አይሰሟችሁም፣ የሚሰሙ አይደሉም። ولو سمعوا ما استجابوا لكم የሚሰሙ መሆኑ እንኳን ቢሰሟችሁ መልስ አይሰጧችሁም፣ የጠየቃችሁትን ሊያደርጉላችሁ አይችሉም። ما استجابوا لكم ويوم القيامة يكفرون بشرككم የቅያማ ቀን ደግሞ እናንተ በጣም የእነሱን እርዳታ በምትፈልጉበት ወቅት የዛኔ ደግሞ እናንተ እነሱን በመገዛታችሁ ከአላህ ጋር ሽርክ እነሱን በማድረጋችሁ ይክዳሉ፣ አልተገዙንም ይላሉ። ወላ ዩነቢኡከ ሚስሉ ኸቢር፣ ወላ ዩነቢኡከ ሚስሉ ኸቢር፣ እንደ ውስጥ አዋቂ የሆነ እንደ አላህ ስብሓነሁ ወተዓላ የሚነግርህ አካል የለም ጉዳዮችን። አላህ ስብሓነሁ ወተዓላ የነገሮቹን ሁላ ውስጥና ውጭ አዋቂ የሆነ ነው። ከአላህ በላይ አንድን ነገር ሊገልጽልህ ሊነግርህ የሚችል አካል የለም።
ኸቢር ከአላህ ስብሓነሁ ወተዓላ ስሞች ውስጥ አንዱ አልኸቢር፣ በጣም የውስጥ አዋቂ ጌታ ነው። ከሱ በላይ ማን ሊነግርህ ይችላል? ይህንን ዜና የሚነግርህ ታዲያ አላህ ነውና ተቀበለው። ያ አዩሃ الناس አንቱም الفقراء إلى الله والله هو الغني الحميد። ያ አዩሃ الناس ሁሉንም የሰው ልጆች ነው አላህ ስብሓነሁ ወተዓላ እዚህ አየት ላይ እየተጣራ ያለው። ሁሉም የሰው ልጅ አንቱሙል ፉቀራኡ ኢለላህ፣ እናንተ ናችሁ ወደ አላህ ከጃዮች። በሁሉም ነገር አላህን ስብሓነሁ ወተዓላ ከጃዮች ናችሁ። ለመፈጠር አላህን የምትከጅሉ ናችሁ። አላህ የሚያስፈልጋችሁ ካለመኖር ወደ መኖር ያመጣ ጌታ ነው አላህ። ከሱ ውጪ ካለመኖር ወደ መኖር ሊያመጣ የሚችል አካል የለም። ለመምጣት ወደ ዱንያ የሱን እገዛ የምትፈልጉ ናችሁ። ከመጣችሁም በኋላ በዱንያ ላይ የሚያስፈልጋችሁን የሚያሟላላችሁ እሱ ነው። አንቱሙል ፉቀራ ኢለላህ። እንደዚሁም ደግሞ በእናንተ ላይ የሚመጣውን በላ ሊመልስላችሁ የሚችል የምትከጅሉት እሱ ብቻ ነው። አመን ዩጂቡል ሙጠረ ኢዛ ደዓ። እንደዚሁም ደግሞ በውስጥ በመንፈሳችን የመንፈስ ምግባችን አላህን ስብሓነሁ ወተዓላ ማግኘት ነው። አላህን ስብሓነሁ ወተዓላ መገዛት ነው። ይሄ የእያንዳንዱ አላህ በሰው ልጅ ውስጥ ያስቀመጠው እኔ ነኝ ያለ ካፊር እንኳን በሚጨንቀው ጊዜ ወደ አላህ ነው የሚመለሰው። ይሄ የውስጥ የመንፈስ ረሃብን የምናስታግስበት መጥራት ማምለክ። ይህም ሁሉም የሰው ልጅ አላህን ይፈልጋል። ሁሉም የሰው ልጅ በማንኛውም መስፈርት አላህን ከጃይ ነው፣ ከአላህ ጠባቂ ነው። በተቃራኒው ደግሞ ወላሁ ሁወል ገኒይ፣ አላህ ስብሓነሁ ወተዓላ ደግሞ ከሰው ልጆችም ከማንም ፍጥረታቱ እኔ ነኝ ያሉ ትላልቅ መላኢኮች የአላህ ስብሓነሁ ወተዓላ ባሮች ከዛ በታች ያሉ ሰው፣ መላኢካ ወይም ደግሞ እንስሳ ከማንም አላህ ምንም አይፈልግም፣ ከማንም ፍጥረቱ። ሁሉም ግን እሱን ይከጅላል። ሁሉም ከሱ ጠባቂ ሆኖ እሱ ደግሞ ከፍጥረታቱ ከሰው ልጅም ምንም የማይፈልግ የማይጠብቅ ሁወል ገኒይ የተብቃቃ ጌታ ነው አላህ ስብሓነሁ ወተዓላ። ሁወል ገኒይ አልሐሚድ ምስጉን የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ኢን የሻእ ዩዝሂብኩም ወያእቲ ቢኸልቅን ጀዲድ። ቢሻው አላህ ስብሓነሁ ወተዓላ እናንተን አጥፍቶ በማመጻችሁ ምክንያት ወያእቲ ቢኸልቅን ጀዲድ ሌላ አዲስ ፍጡራንን አምጥቶ እሱን በአግባቡ የሚገዙትን መፍጠር የሚችል ነው አላህ ስብሓነሁ ወተዓላ። ወይም አላህ ስብሓነሁ ወተዓላ እናንተን አጥፍቶ ቅያማ ቀን እንደ አዲስ ሊያመጣችሁ የሚችል ጌታ ነው። ይሄ ደግሞ ተፈጻሚ የሆነ የአላህ ቃል ኪዳን ነው። በሁለቱም ተርጉመውታል ዑለማዎች። ወማ ዛሊከ ዐለላሂ ቢዐዚዝ፣ እናንተን አጥፍቶ በእናንተ ቦታ ሌሎችን መተካቱ የሚያቅተው ጌታ አይደለም አላህ ስብሓነሁ ወተዓላ። የእሱ ጉዳይ አንድን ነገር ባሻ ጊዜ ኩን ማለት ብቻ ነው፣ ይሆናል። ኩን ይለዋል፣ ይሆናል። ወይም ደግሞ እናንተን ሞቶ ገሎ ጨርሶ መጨረሻም ላይ መልሶ እንደ አዲስ መፍጠሩ ለሱ የሚያቅተው የሚሳነው ጌታ አይደለም። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ወኢን ተድዑ ሙስቀለቱን ኢላ ሒምሊሃ ላ ዩሕመል ሚንሁ ሸይኡን ወለው ካነ ዛ ቁርባ ኢነማ ቱንዚሩ አለዚነ የኽሸውነ ረበሁም ቢልገይቢ ወአቃሙ ሰላት ወመን ተዘካ ፈኢነማ የተዘካ ሊነፍሲህ ወኢለላሂ ልመሲር። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ። ይሄ የአላህ ህግ ነው። ፍትሃዊ የሆነ ጌታ አንዲት ነፍስ ወንጀለኛ የሆነች ነፍስ የሌላውን ወንጀል አትሸከምም። አባት በሰራው ልጅ አይጠየቅም። የአባት ወንጀል ልጅ ላይ አይደረግም። የልጅ ወንጀል አባት ላይ አይጣልም። የወንድም ወንጀል ወንድም ላይ አይጣልም። ሁሉም በራሱ ወንጀል ተጠያቂ ነው። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ አንዲት ወንጀለኛ ነፍስ የሌላውንም ወንጀል አትሸከምም። ሁላም የራሷን ወንጀል ተሸካሚ ነች። ይሄ አላህ ህግ ነው፣ ፍትሃዊ ስለሆነ። ነገር ግን ማወቅ ያለብን ክፉ መንገድ ሰዎችን ያሳየ ሰው በዛም መሰረት ሰዎች ያንን ክፉ መንገድ የተከተሉቱ ወንጀለኛ ይሆናሉ። ያ ያሳየው ሰው ወንጀለኛ መሆኑ ብቻ ሳይሆን በማሳየቱ ያንን መንገድ በተከተሉ ሰዎች ቁጥር እነሱ ወንጀላቸው ምንም ሳይጓደልባቸው የነሱን ወንጀል ወስዶ እሱ ላይ ሳያስቀምጥ አላህ Subhanahu Wa Ta'ala ተጨማሪ ወንጀል ይጫንበታል። የነዛን ሰዎች ወንጀል አይደለም፣ የዛ መንገድ ከፋች በመሆኑ የተከተሉቱ በመከተላቸው እኩል ወንጀል ያገኛሉ። እሱ ደግሞ በማሳየቱ የሰራው እንደተጠበቀ ሆኖ ሰዎች እሱን በማየት የተከተሉት የነሱ ወንጀል ምንም ሳይጓደል የዛ አይነት መጠን እሱ ላይ ይጫናል። የነሱ ወንጀል አይደለም እዚህ ላይ የተጫነው፣ የራሱ ወንጀል ነው። ምክንያቱም እሱ ነው ያሳየው። እንደዚሁ ነው ደግንም ስራ ሰዎችን ያመላከተ፣ ጥሩን ስራ ሰዎች ያመላከተ በመስራቱ ምንዳ ያገኛል። ሌሎች ደግሞ እሱ ስላመላከታቸው በመስራታቸው ምንዳቸውን ሙሉ ለሙሉ ያገኛሉ። ነገር ግን ደግሞ ያንን የሚያክል ምንዳ ደግሞ ለዚህ ሰውዬ ይጻፋል። ምክንያቱም እሱ ነው ያሳየው። ጥሩን መስመር ሰዎችን ማሳየት ተጨማሪ አጅር ያስገኛል፣ የሰዎቹ አጅር ሳይጓደልባቸው። መጥፎ መንገድ ሰዎችን ያሳየ ደግሞ የሰዎቹ ወንጀል ሳይጓደልባቸው ያንን የሚያክል ወንጀል ደግሞ እንድትሸከም ያደርጋል። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ ማለት ታዲያ አንዲት ወንጀለኛ የሆነች ነፍስ የሌላውን ወንጀለኛ ነፍስ ወንጀል አትሸከምም። ሁሉም የራሱን ወንጀል ነው የሚሸከመው። ወኢን ተድዑ ሙስቀለቱን ኢላ ሒምሊሃ ላ ዩሕመል ሚንሁ ሸይኡን ወለው ካነ ዛ ቁርባ። ወንጀል ሸክም ነው የቂያማ ቀን። እዚህ ዱንያ ላይ ወንጀል ሲሰራ ሰው አይታወቀውም። ነገር ግን ሸክም እየጨመረ ነው። የቂያማ ቀን ሸክም ሆኖ ነው የሚመጣው። እያንዳንዷ የምንሰራት ንግግራችን ወደ ስራ ተቀይራ ነው የምትመጣው። ሁሉም ነገር ወደ ስራ ነው የሚቀየረው። በጆሮ አትስሙ የተባልነውን ነገር አላህ Subhanahu Wa Ta'ala የከለከለን ነገር በመስማታችን ቂያማ ቀን ሚዛን ላይ ይቀመጣል፣ ስራ ሆኖ ማለት ነው። አትመልከቱ ያለን አላህ Subhanahu Wa Ta'ala በመመልከታችን ያ ነገር ስራ ሆኖ ይመጣል። በውስጣችን አላህ Subhanahu Wa Ta'ala አትመቀኙ ያለው የውስጥ ስራ ነው። ያንን አትኩሩ ያለንን ነገር የውስጥ ስራ ነው፣ በውስጥ ነው ኩራት ስራ ሆኖ ይመጣል። ወሑሲለ ማ ፊ ሱዱር አለ አላህ Subhanahu Wa Ta'ala። በልብ ውስጥ የተደበቁ ነገሮችም የሚወጡበት ቀን ነው። እነዚህ ተደምሮ መጥቶ ሰውየው ሚዛን ድረስ ተሸክሟት ነው የሚሄደው። ተሸክሞ ወኢን ተድዑ ሙስቀለቱን ሸክም የበዛባት የወንጀል ሸክም ማለት ነው። የበዛባት ነፍስ ብትጣራና አግዙኝ እባካችሁ አግዙኝ ብትል ላ ዩሕመል ሚንሁ ሸይ አንዲትንም ነገር ከሱ ላይ እቺን ላግዝህ ብሎ የሚሸከምለት የለም። ያ ሰው የሚጣራው ወለው ካነ ዛ ቁርባ የቅርብ ዘመዱን እንኳን ቢሆን አባቱን አባዬ ከበደኝ እችን ወንጀል እስቲ ተሸከምልኝ ቢልና ቢማጸን፣ እናቴ ሆይ ብሎ ቢማጸን፣ እናት ልጇን ብትማጸን፣ አባት ልጁን ቢማጸን፣ ወንድም ወንድሙን ቢማጸን፣ አንድም ለአንዱም አይሸከምም። እኔ ለራሴ የሚሸከምልኝ እፈልጋለሁ ነው የሚለው። የዱንያ ህግ እዛ አይሰራም። ዱንያ ላይ እኔ ካንተ በፊት ልሙት፣ እኔ ያንተን ስቃይ ልሰቃይ፣ እኔ እያለ የሰው ልጅ አንዱ ለሌላው ቤዛ የሚሆንበት ሁኔታዎች ብዙ ናቸው። ቂያማ ቀን ይሄ የለም። ሁሉም ነፍሲ ነፍሲ ነው የሚለው። እንዳውም በሌላ ላይ ሐቅን ይፈልጋል። አባቱ ላይ እንኳን ቢሆን እንዳው ሐቅ በኖረኝ ሊጠይቅ፣ ማንም ያንተን ወንጀል ሊሸከምልህ ፍቃደኛ እንደማይሆነው ቅያማ ቀን፣ እንደዚሁም ደግሞ አንዲትን ጥሩ ነገር ሊሰጥህ ፈቃደኛ አይሆንም። አንድ ሐሰና፣ አንድ ሐሰና፣ አንድ ጥሩ ነገር ብቻ ነው የጎደለብኝ፣ እሷን ባገኝ ጀነት እገባለሁ፣ ስጠኝ አባቴ፣ ስጠኝ እናቴ፣ ወይም እናት ስጠኝ ልጄ ብትል ማንም ለማንም አይሰጥም። ይህን ያህል የከፋ ቀን ነው። ኢነማ ቱንዚሩ አለዚነ የኽሸውነ ረበሁም ቢልገይብ። ታዲያ አላቸው አላህ ስብሓነሁ ወተዓላ መልእክተኛ ሙሐመድን ሰለላሁ ዐለይሂ ወሰለም፣ አንተ የምታስጠነቅቃቸው እነዚህ ልበደንዳና ልባቸው የተደፈነዎቹን አይደለም። ምክንያቱም አይሰሙም እነሱ። ኢነማ ቱንዚሩ አለዚነ የኽሸውነ ረበሁም፣ ጌታቸውን የሚፈሩትን፣ አላህን የሚፈሩትን፣ ቢልገይብ በሚስጥር ያላዩትን አላህ ይፈራሉ። እነዛ ያላዩትን በሚስጥር ያመኑትን እነዛን ነው የምታስጠነቅቃቸው። እነሱ ናቸው የሚሰሙት። ይህንን ማስፈራሪያ ተግባራዊ የሚያደርጉት እነሱ ናቸው። ወአቃሙ ሰላት፣ ሰላትንም ቀጥ አድርጎ የሚሰግዱቱ። ወመን ተዘካ ፈኢነማ የተዘካ ሊነፍሲህ አለ አላህ ስብሓነሁ ወተዓላ። ራሱን ያጠራ ለራሱ ብሎ ነው ራሱን የሚያጠራው፣ ለማንም ብሎ አይደለም። ራስን ማጥራት በአብዛኛው የሰው ልጅ በአሁኑ ጊዜ ዱንያ ላይ የአካል ማጥራት ላይ ነው እየተዘፈቅ ነው። ምክንያቱም ሰዎች ምን ይሉኛል፣ እሸታለሁ ወይ ይላል፣ ይታጠባል ገላው፣ ልብሱን ያጥባል፣ ቆሽሾ መታየት አይፈልግም። አላህ ስብሓነሁ ወተዓላ ግን ልብን ነው የሚያየው፣ ውስጥን ነው የሚያየው። ውስጣችን የቆሸሽን ሰዎች ግን አላህ ደግሞ የሚመለከተው እዛ ነውና ማፈር አለብን ከአላህ። ከሰው ልጅ የምናፍረው የውጭ አካላችን ቆሽሾ እንደምናፍረው በላይ ጌታችንን አላህን ማፈር አለብን። ወመን ተዘካ፣ ራሱን ያጠራ፣ ፈኢነማ የተዘካ ሊነፍሲህ፣ ለራሱ ብሎ ነው የሚያጥራው። ቀድ አፍላሐ መን ዘካሃ አለ አላህ ስብሓነሁ ወተዓላ። በእርግጥ ስኬታማ ሆነ ነፍሱን ያጠራ ሰው። በተቃራኒው ወቀድ ኻበ መን ደሳሃ፣ በእርግጥ ደግሞ አለ አላህ ስብሓነሁ ወተዓላ ከሰረ ነፍሱን በወንጀል የዘፈቃት ያቆሸሻት ማለት ነው። ኻብ ከሰረ ማለት ነው። ስለዚህ ራስን ማጥራት ለራስ ስትል ከኩራት ራስህን አጥራ፣ ከጉራ ራስህን አጥራ፣ ከግለኝነት ራስህን አጥራ፣ ከምቀኝነት ራስህን አጥራ፣ ከስግብግብነት ራስህን አጥራ። ብዙ በሽታዎች አሉ። የልብ ከኒፋቅ ራስህን አጥራ። ይህንን ስታረግ ለራስህ ነው፣ ለሰው አይደለም። የውመ ላ የንፈዑ ማሉ ወላ በኑን፣ ንብረትም ልጆችም የማይጠቅሙበት ቀን አለ። ኢላ መን አተላሃ ቢቀልቢን ሰሊም፣ ንጹህ የሆነችዋን ልብ ይዞ የመጣ ሲቀር ያ ሰው ስኬታማ ነው።
ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል ማእዋ።
አላህ ፊት እቆማለሁ ብሎ የፈራ ሰው፣ ነፍስያውን ፍላጎቷን ከመከተል የተጠበቀ የከለከላት፣ ስረቅ ስትለው አይ፣ ግደል ስትለው አይ፣ ዝሙት ስራ ስትለው አይ፣ ውሸት ዋሸ ስትለው አይ። ይህ ፍላጎታችን የሁላችንም ይለያያል። ከዛ ከፍላጎቷ ነፍስን የገታት በምን ምክንያት? ወአማ መን ኻፈ መቃመ ረቢህ፣ አላህ ፊት እቆማለሁ ነገ ምን እሆናለሁ ብሎ ፈርቶ በዛ መሰረት ያደረገ ፈኢነል ጀነተ ሂየል ማእዋ፣ መኖሪያው ጀነት ነው አለ አላህ Subhanahu Wa Ta'ala። ስለዚህ በጣም ጥረት ማድረግ መቻል አለብን ውስጣችን። ወመን ተዘካ ፈኢነማ የተዘካ ሊነፍሲ፣ ራሱን የሚያጠራው ለራሱ ሲል ነው። የዛ ማጥራት ውጤቱ ጥቅሙ ለራሱ ነው። ወኢለላሂል መሲር፣ መመለሻው ወደ አላህ ነው የሁላችንም። የዛኔ ይጠቅመሃል። ራስህን በማጥራትህ ጀነትን ታገኛለህ፣ የአላህን ውዴታ ታገኛለህ። ወማ የስተዊል አዕማ ወልበሲር፣ ሁለት ተቃራኒ ነገሮችን እኩል እንዳልሆኑ ይገልጽልናል። በዱንያ ላይ የምናውቃቸው የምናያቸውን ነገሮች እኩል እንዳልሆኑ ሁላ አማኝና ኢአማኒ እኩል አይደሉም። ወማ የስተዊል አዕማ ወልበሲር፣ አይናማና አይኑን ያጣ ሰው እኩል አይደለም። እናንተም ታምናላችሁ። ወለ ዙሉማቱ ወለ ኑር፣ ጨለማና ብርሃን እኩል አይደለም። ይሄንን ታያላችሁ፣ ታውቃላችሁ። ወለ ዚሉ ወለ ልሐሩር፣ በጣም ቀዝቀዝ ያለ ጥላማ የሆነ ጥላና ሐሩር በጣም ሙቀት ቃጠሎ የሆነ እኩል አይደለም። ወማ የስተዊ ልአሕያ ወለል አምዋት፣ ሕያ የሆኑትና ሙታን ደግሞ እኩል አይደሉም። ሕያ የሆኑ በገዛ ፈቃዳቸው ይንቀሳቀሳሉ፣ ይሰራሉ፣ ይናገራሉ፣ ኸይር ይሸምታሉ። ሙታኖች ደግሞ መንቀሳቀስ አይችሉም፣ ኸይር መሸመት አይችሉም። ከኸይር የተገደቡ ናቸው። እንደዚሁ ሁላ ሙስሊም የሆነና ካፊር የሆነው እኩል አይደለም። አፈነጅዐሉ ልሙስሊሚነ ከልሙጅሪሚን፣ ሙስሊሞችን እንደ አመፀኞች እናደርጋቸዋለን? ማለኩም ከይፈ ተሕኩሙን፣ እንዴት ነው የምትዳኙት እናንተ ይላል አላህ Subhanahu Wa Ta'ala። እኩል አይደለም። ኢነ አላህ ዩስሚዑ መን የሻእ ወማ አንተ ቢሙስሚዕ መን ፊል ቁቡር፣ አላህ የፈለገውን ሊመራው የፈለገውን ያሰማዋል። አንቱ ግን አላቸው ነቢዩን ዓለይሂ ሰላቱ ወሰላም ወማ አንተ ቢሙስሚዕ መን ፊል ቁቡር፣ ሞቶ በቀብር ውስጥ ያሉትን ልታሰማቸው አትችልም፣ ልታሰማቸው አትችልም። በዚህ ዙሪያ ዑለማዎች ተለያይተዋል። ሙታን ይሰማሉ አይሰሙም በሚል ጉዳይ ማለት ነው። አብዛኞቹ ኢማሙ ነወዊ ረሒመሁላሁ ተዓላ እንደገለጹት በአብዛኛው ጅምሁር አልዑለማ የሚባሉት ሙታን ይሰማሉ፣ ሙታን ይሰማሉ የሚለውን ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ሰላም በበድር ጦርነት ጊዜ እነዛ የቁረይሽ ባለሟሎች በሞቱበት ቦታ ላይ ሰብስቦ የጉድጓድ ውስጥ የቆፈሯቸው ጊዜ ያናግሯቸው ነበረ። አንተ አቡ ጀህል ሆይ፣ እንደዚህ የሆንከ ሆይ፣ በስማቸው እየጠሩ ያናግሯቸው ነበረ። አላህ ቃል ኪዳን የገባልንን አግኝተናል፣ እናንተ አግኝታችኋል ወይ ይላቸዋል። ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ሙታንን ነው እንደምታናግረው የአላህ መልእክተኛ ሆይ አላቸው። እናንተ ከምትሰሙኝ በላይ እነሱ ይሰሙኛል፣ ነገር ግን መመለስ አይችሉም፣ መመለስ አይችሉም አሉ ነብዩ ዓለይሂ ሰላቱ ሰላም። በዚህ መሰረት ሙታን ይሰማሉ የሚል ነው አብዛኛው። ሌሎቹ ደግሞ አይሰሙም። ምክንያቱም ይኸው አላህ Subhanahu Wa Ta'ala በቀብር ውስጥ ያሉትን አታሰማቸውም ሞተዋልና፣ እና ሌሎችም መረጃ ያመጣሉ። ሶስተኞቹ ደግሞ መሃል ናቸው። እነዚህ ሶስተኞቹ ደግሞ ምንድነው የሚሉት? ሰው የሞተ ጊዜ በዛ ወቅት ላይ በአፈር ሆኖ ሰውነቱ ፈርሶ ከአፈር ጋር ከመቀላቀሉ በፊት እስከነ ስጋው ባለበት ወቅት ይሰማል። ሲፈርስ ግን አይሰማም። ምክንያቱም ይህንን ደግሞ መረጃ ብሎ ያሉትና ያቀረቡት ነብዩ ዓለይሂ ሰላቱ ወሰላም ቀብር ውስጥ ያለ ሰው የኮቴያችሁን ይሰማሉ ብለዋልና ኮቴያችሁን ይሰማሉ። እንደዚሁም ደግሞ ዐምር ብን አልዓስ ረዲየላሁ ተዓላ አንሁ ምንድን ነው ያሉት? እንዳው ከቀበራችሁኝ በኋላ አንድ ግመል ታርዳ ለሰዎች ተከፋፍላ የሚደርሰውን ወቅት በአርዶ ቆዳውን ገፎ ስጋውን ቅርጫ አድርጎ ማከፋፈል የሚያክል እንደ ወቅት እኔ ጋር ቆዩ ከቀበራችሁኝ በኋላ በእናንተ እንድጽናና እነዛን መላኢኮች በሚመጡበት ጊዜ በሚጠይቁበት ጊዜ እናንተ አጠገቤ መኖራችሁን እንድታጽናኑኝ ብሎ ያሉትን ሐዲስ በማምጣት እና ሌሎችንም። ስለዚህ ሳይፈርስ በፊት ሰውነቱ ባለበት ጥሬ በሆነበት ጊዜ ይሰማል፣ ከፈረሰ በኋላ አይሰማም ያሉ። ነገር ግን ይሄ መስማት የሚባለው መስማት በእርግጥ ሰምቶ ለዛ ለሰማው ነገር መልስ መስጠት ነው አላህ ስብሓነሁ ወተዓላ የፈለገው። ኢነላሃ ዩስሚዑ መን የሻ ብሎ ሲለን አላህ የፈለገውን እንዲሰማ ያደርጋል ብሎ ማለት ምን ማለት ነው? ትርጉሟን ብንል ነቢዩ ዓለይሂ ሰላቱ ወሰላም ሲጣሩ እኮ ካፊሮችም ይሰማሉ። እና አቡ ጃህል እና አቡ ለሃብ ይሰሙ ነበር እኮ፣ ግን አልሰሙም ነው የሚባለው። ለምንድን ነው ያልሰሙት? አልተገበሩትማ። ወላጆች ልጆቻቸው ሲበላሹባቸው ለምንድን ነው ማትመክረው ብለህ ስትጠይቃቸው አልሰማ ብሎኝ፣ እኔማ መክሬዋለሁ ግን አልሰማ አለኝ፣ አልሰማ አለችኝ። ምን ማለት ነው? ያልኩትን አልተገብር አሉኝ ነው። ቢሰሙ መስማት ብሎ ማለት ያንን የተባሉትን ነገር መፈጸም። ሰምቶኛል፣ እገሌ ይሰማሉ እኮ እገሌ የምለውን ሁላ ይሰማኛል ማለት ምን ማለት ጆሮ አለው ማለት እኮ አይደለም። ይተገብራል፣ እኔ የምለውን ይሺ ብሎ ይከተላል ነው። ይሄንን ነው አላህ የፈለገው እዚህ ላይ። ስለዚህ በህይወት ያሉትን የፈለገውን እንዲሰሙ የሚያደርገው አላህ ነው ማለት ምን እንዲተገብሩት። አንቱ ግን ሙታንን ሊያሰሙ አይችሉም አላቸው። ለምን? ሙታን የሚሰሙ ናቸው እንኳን ብንል እንደነ አብዛኞቹ ዑለማዎች ያ ሙት ተነስተህ ስገድ ብትለው ተነስቶ ይሰግዳል፣ ይሰማሃል፣ ግን መተግበር አይችልም። ጹም ብትለው አይጾምም፣ አይችልም። ቢሰማህም መተግበር አይችልም። መስማት ብሎ ማለት ያልከውን ነገር መፈጸም ነው ማለት ነው። ስለዚህ እነዚህ ካፊሮቹ በሙታን ደረጃ ነው አላህ ያስቀመጣቸው። ልክ የቀብር ውስጥ ያሉትን ሙታኖች ነግራቸው አንድን ነገር ልታሰራቸው እንደማትችለው እነዚህም ሙታኖች ናቸው። ብትፈልግ ሺህ ጊዜ ብትነግራቸው የሚሰሙ አይደሉም ማለት አይከተሉም፣ ያልከውን አይፈጽሙም ነው። ወማ አንተ ቢሙስሚዕ መን ፊል ቁቡር ኢን አንተ ኢላ ነዚር። ስለዚህ ለምን አልሰሙኝም ብለህ አትጨነቅ። አንተ ምንድነው? አስጠንቃቂ ነህ። አስጠንቅቅ፣ አስጠንቃቂ።
ኢና አርሰልናከ ቢልሐቅ በሺራን ወነዚራን ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር።
ኢና አርሰልናክ እኛ አንቱን ላክኖት አላቸው ነቢዩን ዓለይሂ ሰላቱ ወሰላም ቢልሐቅ እውነት አስይዘን ነው የላክኖት። ስለዚህ ይሄ ዲን አልኢስላም ሐቅ ነው። ይሄ ቁርአን አላህ የሰጣቸው ሐቅ ነው። በምድር ላይ ጥርት ያለ ሐቅ፣ ምንም ባጢል የሌለበት፣ ውሸት የሌለበት፣ ጥርጣሬ የሌለበት ነገር ቢኖር በምድራችን ላይ ቁርአን ሐቅ ነው። ይህንን ሐቅ ጥለን ነው እየዞርን ያለ ነው። በዚህ ቁርአን ዙሪያ ነው ሸክ ውስጥ ያለ ነው። አላህ ስብሓነሁ ወተዓላ ኢና አርሰልናከ ቢልሐቅ በሐቅ ነው እርሱን የላክነው አላቸው አላህ ስብሓነሁ ወተዓላ። እያንዳንዷ በቁርአን ውስጥ የተጠቀሰችው ነገር ሁላ ሐቅ ነች። እኛ ቢገባንም ባይገባንም ለውስጣችን ቢጎረብጠንም ደስ ቢለንም ሐቅ ነው። አንዳንድ ድንጋጌዎችን አንዳንድ ሰው ደዒፍ የሆነ ኢማን ያለው ሰው ይከብደዋል። ይሄ ድንጋጌ ትንሽ ከባድ ነው ይላል። መጠጥ ለምንድን ነው ሐራም የሚደረገው የሚል አይጠፋም። ለምንድን ነው አላህ ሂጃብን ያዘዘው በቁርአን የሚል አይጠፋም። ሙስሊም ሆኖ በቁርአን ላይ የተጠቀሱ ህግጋቶች በውርስ ጊዜ ለአንድ ወንድ ለሁለት ሴቶች እህትማማቾች የአንድ ወንድን ድርሻ ነው የሚያገኙት። እንዴት ነው? ለምንድን ነው እቺ በቃ ይላል። ቢጎረብጦም ሐቅ ነው። አልተረዳነውም፣ አልተገለጠልንም እንጂ ሁሏም ሐቅ ነች። እዚህ ውስጥ የተጠቀሰችው ድንጋጌ አላህ Subhanahu Wa Ta'ala ያወረደው ለዚህ ሐቅ ያደርን እንደሆነ ወላሂ ከአኺራ በፊት ዱንያ ላይ ጀነትን ያሳየናል አላህ። በሺረን ወነዚራ፣ በዚህ ሐቅ ምእመናንን ታበስራለህ፣ እነዛን ካፊሮች ደግሞ ታስጠነቅቃቸዋለህ፣ ምእመናኖችንም ታስጠነቅቃለህ። ኢነማ ቱንዚሩ الذين يخشون ربهم بالغيب ብሏል አላህ Subhanahu Wa Ta'ala ቀደም ብሎ። በማስጠንቀቅ የሚጠቀሙቱ ምእመናኖች ናቸው፣ አላህን የሚፈሩቱ። ስለዚህ ሁለት ነው ስራቸው የነብዩ አለይሂ ሰላቱ ወሰላም፣ ማበሰር፣ ማስጠንቀቅ። ዳዕዋ የሚያደርግ ሰው ይህንን ሁለቱን ነው ይዞ መሄድ ያለበት። ዝም ብሎ ማስፈራራት ብቻ ጥሩ አይደለም፣ ሰዎችን ያርቃል። እንዳውም የማበሰሩ ጎን ሊያመዝን ይገባል። በሽሩ ወላ ቱነፊሩ ነው ያሉት ነብዩ አለይሂ ሰላቱ ወሰላም። አበስሩ፣ ሰዎችን እንዲበረግጉ፣ እንዲሮጡ፣ እንዲሸሹ አታርጓቸው። ወየስሩ ወላ ቱዓሲሩ፣ ገር አርጉ ነገሮችን አታካብዱ። ዲኑ የስር ነውና ይሄ አላህ ዲን ገር ነው። ولن يشاد الدين أحد إلا غلبه፣ ዲንን ያከረረ ሰው ዲኑ ያሸንፈዋል እንጂ ዲን ምንም አይሆንም። بشيرا ونذيرا። ታዲያ የነቢዩ ዓለይሂ ሰላቱ ወሰላም ተግባር ስራቸው ማበሰር እና ማስጠንቀቅ ነው። وإن من أمة إلا خلا فيها نذير፣ ማንም ህዝብ የለም ካንቱ በፊት የመጡትን ህዝቦች አላህ በመካከላቸው መልእክተኛ የላከባቸው ቢሆን እንጂ ያላቸው። ይሄም ከነቢዩ ዓለይሂ ሰላቱ ወሰላም በፊት የነበሩ ህዝቦች በየህዝቦቹ መልእክተኛ ልኳል። ለምን ሲባል እንደ ዘመኑ እንዳሁኑ ሰዎች ዓለማችን የተቀራረበች አይደለችም። ከአንድ ቦታ ወደ ሌላ ቦታ መሄዱ በጣም ይከብዳል። ስለዚህ ባሉበት ባሉበት አካባቢ መልእክተኛ ልኮላቸዋል አላህ Subhanahu Wa Ta'ala። ቅያማ ቀን ምክንያት እንዲያጡ እኛ ማንም መልእክተኛ አልመጣልንም እንዳይሉ በየቦታቸው ላከላቸው። የመጨረሻውን መልእክተኛ ግን ሙሐመድን ሰለላሁ ዐለይሂ ወሰለም ዓለማችን አንድ እንደምትሆን እንደምትቀራረብ የሚያውቀው ጌታ አንድ መልእክተኛ አድርጎ ላካቸው። እቺ ኡማ አንድ ኡማ ነች። ያመኑትም ያላመኑትም የነቢዩ ዓለይሂ ሰላቱ ሰላም ኡማ ናቸው። ያመኑቱ ኡመተል ኢስቲጃባ ትባላለች። አሚን ብሎ ለጥሪያቸው መልስ የሰጣች ነች። በዚህ ነው የሚለዩት እንጂ ሙስሊሞቹ ሙስሊም ካልሆኑት ሁሉም የነቢዩ ዓለይሂ ሰላቱ ሰላም ኡማ ነው። ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር። ታዲያ እቺ የመጨረሻዋ ኡማ አላህ ስብሓነሁ ወተዓላ መልእክተኛ ነዚር አስጠንቃቂ ሆኖ የላከባቸው ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ወኢን ዩከዚቡከ ፈቀድ ከዘበ አለዚነ ሚን ቀብሊሂም ጃአትሁም ሩሱሉሁም ቢልበይናቲ ወቢዙቡሪ ወቢልኪታቢል ሙኒር። አንቱን እነዚህ ሰዎች ቢያስተባብሉ ውሸታም ነው፣ ድግምት ነው፣ ድግምተኛ ነው፣ ከራሱ ከልቦናው ነው ይሄንን ቁርአን ያመጣው የተለያየ ነገር ቢሉና ቢያስተባብሉ እርሶን አይጭነቁት፣ አይቸገሩ፣ ለዛ ጉዳይ ምንም አትጨነቁ አላቸው አላህ Subhanahu Wa Ta'ala። ምክንያቱም ፈቀድ ከዘበ አለዚነ ሚን ቀብሊሂም ከነዚህ ህዝቦች በፊት የነበሩትም ህዝቦች እንደዚሁ አስተባብለዋል መልእክተኞቻቸውን። ሁሉም ጃአትሁም ሩሱሉሁም ቢልበይናት መልእክተኞቻቸው ግልጽ የሆኑ መረጃ ይዘውላቸው መጥተው ነበር። ወቢዙቡሪ ኩቱቦችንም መጽሐፍቶችንም ይዘውላቸው መጥተው ነበር። ወቢልኪታቢል ሙኒር አብሪ የሆነም ገላጭ የሆነንም ኪታብ ይዘውላቸው መጥተው ነበር። ግን አስተባበሉ አለ። የማስተባበላቸው ውጤት ጦሱ ምን ነበረ? ثم أخذت الذين كفروا فكيف كان نكير። እነዛ የካዱትን ታዲያ ያስኳቸው፣ እንዴት ነበር ቅጣቴ አለ አላህ Subhanahu Wa Ta'ala። እንዴት ነበር ቅጣቴ? ኢን አኽዘሁ አሊሙን ሸዲድ። የአላህ አያያዝ በጣም አሳማሚና ብርቱ ነው። አላህ ከቅጣቱ ይጠብቀን። ألم تر أن الله أنزل من السماء ماء فأخرجنا به ثمرات مختلفا ألوانها ومن الجبال جدد بيض وحمر مختلف ألوانها وغرابيب سود። አልተመለከትክም ወይ ይላል አላህ Subhanahu Wa Ta'ala። ችሎታውን ነው የሚገልጸልን ደግሞ። أن الله أنزل من السماء ماء፣ አላህ ከሰማይ ከዳመና ምን አወረደ? ማአ ውሃን አወረደ፣ ዝናብን። فأخرجنا به ثمرات በዛም አዝርዕትን አወጣንበት፣ ከምድር አበቀል ነው። ሙኽተሊፉን አልዋኑሃ ይሄ ከምድር የወጣው ፍራፍሬው አዝርቱ ሁሉም በመልካቸው የተለያዩ ናቸው። በተለያየ አንድ አይነት ስም እንኳን ያላቸው መልካቸው የተለያየ። ወይን ለምሳሌ ነጭ አለ፣ ጥቁር አለ፣ ቀይ አለ። ሙኽተሊፉን አልዋኑሃ። ሌሎችም እንደዚሁ ሙኽተሊፉን አልዋኑሃ። ወሚነል ጂባሊ ጁደዱን ቢዱን ወሑምሩን ሙኽተሊፉን አልዋኑሃ ወገራቢቡ ሱድ። ተራሮችም አለ አላህ Subhanahu Wa Ta'ala እንደዚሁ በመልካቸው የተለያዩ ነጭ መንገድ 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 ያላቸው ነጭ መንገድ፣ ሑምር ቀይ፣ ሙኽተሊፉን አልዋኑሃ መልካቸው የተለያየ የሆኑ፣ ወሚነል ጂባሊ ጁደዱን ቢዱን ነጭ የሆኑ፣ ሑምሩን ሙኽተሊፉን አልዋኑሃ ወገራቢቡ ሱድ ጭልም ያለ ደግሞ ጠቆር ያለ መንገዶችን ያላቸውን ተራሮችንም አልተመለከትክንም? ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ከመዲና ከመካ አካባቢ ብዙ አራቁ። እነዚህ ተራሮች በአሁኑ ጊዜ በቻይና ውስጥ በዩቱብ ውስጥ ገብታችሁ ይዩት፣ መልክ ያላቸው እንደ ባንዲራ ቀይ፣ ነጭ፣ ጥቁር የተለያየ ቀለም ያላቸው እንዲህ ሰንጠቅ ሰንጠቅ አድርጎ እንደ መንገድ እንደዚህ ያወጣቸው አላህ Subhanahu Wa Ta'ala 1400 ዓመት በፊት ገልጿል። ይሄ ኢዕጃዝ ነው። አላህ Subhanahu Wa Ta'ala ሁሉም ፍጥረት የሱ ስለሆነ ነገ የሚደርስ ሰዎች የሚደርሱበትንም ቀደም ብሎ በመግለጥ ነብዩ ዓለይሂ ሰላቱ ወሰላም በእርግጥ የአላህ መልእክተኛ ለመሆናቸው የሚያስመሰክርልን ከኋላ ለመጣ ነው ሰዎች እምነታችንን የሚጨምርልን ኢማናችንን ከፍ የሚያደርግልን አየቶች ናቸው እነዚህ። አላዩትም እንኳን ነብዩ ዓለይሂ ሰላቱ ወሰላም ሰሃቦችም አላዩትም። ግን አላህ Subhanahu Wa Ta'ala አለም ተራ አልተመለከትክም ወይ ይላቸዋል ሊያሳየን በኋላ። ነብዩ ዓለይሂ ሰላቱ ወሰላም ወማ የንጢቁ ዐኒል ሀዋ ከልቦናቸው የሚያወሩት ነገር የለም። ኢን ሁወ ኢላ ወህዩን ዩሃ ወህይ ራእይ ከአላህ የመጣላቸው ቢሆን እንጂ። አመንቱ ቢላሂ ወቢነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ወሚነ الناس والدواب والأنعام مختلف ألوانها كذلك إنما يخشى الله من عباده العلماء إن الله عزيز حكيم። ከሰዎችም አለ አላህ Subhanahu Wa Ta'ala ወደዋብ ከእንስሳቶችም ወልአንዓም ከጋማ ከብቶች በሬም ፍየልም እንደዚሁም ደግሞ ግመልም ሙኽተሊፉን አልዋኑ መልካቸው የተለያየ የሆኑ አይመሳሰሉም። ሁለት ሰው አንድ ላይ አይመሳሰልም። ሁለት ሰው ስንት ቢሊየን ሰው በዓለማችን ላይ ያለ ሁሉንም አላህ Subhanahu Wa Ta'ala የተለያየ አደረገው ፈጠረ።
በመልክ በዚች በአጭሯ በትንሿ ፊት ላይ ልዩነት። ያም ብቻ አይደለም፣ በመልክም ጥቁር፣ ነጭ፣ ጠይም የተለያየ አድርጓል አላህ Subhanahu Wa Ta'ala። ምን ይህንን ፊት በእጅ አሻራ በዚች አጭሯ ትንሿ ጣት ላይ የዓለም ህዝብ አንድ በአንድ ኢሻራ ቢሰጥ የሁለት ሰዎች ተመሳሳይ የለም። ሙኽተሊፍ። ፋብሪካው አንድ ነዋ፣ ተመሳሳይ አያመርትም። ፋብሪካው የተለያየ ቢሆን አንዱ ከአንዱ ጋር ይጋጫል። አያ ነው፣ ተአምር ነው፣ ምልክት ነው ለሚያምኑ ሰዎች፣ ለሚያስተነትኑ ሰዎች። ለዚህ አለ አላህ Subhanahu Wa Ta'ala ወደዋብ ሙኽተሊፉን አልዋኑሁ ከዛሊክ እንደዚሁ የተለያዩ ናቸው አለ። ኢነማ የኽሻ አላህ ሚን ዒባዲሂ ዑለማ። ታዲያ ከባሮቹ ውስጥ አላህን አብዝቶ የሚፈሩቱ ዑለማዎች ናቸው አለ፣ አዋቂዎች። ስታውቅ ነው የበለጠ አላህን የምትፈራው። ካላወቅክ የአላህንም ቀድር አታውቅም፣ የሰውንም ቀድር አታውቅም፣ የራስህንም ልክ አታውቅም። አላዋቂ የራሱም ጠላት ነው። ባወክ ቁጥር የሌሎችንም ልክ ታውቃለህ፣ የአላህንም ቀድር እያወክ ትሄዳለህ። ማንም የአላህን ቀድር ያወቀ የለም። በሩቅ በሩቁ ነው እውቀታችን ትንሽ ጭል ጭል ባለች ቁጥር ነው የምናውቀው እንጂ ማ ቀደሩላህ ሐቀ ቀድሪ፣ ማንም አላህን Subhanahu Wa Ta'ala ልኩን ያወቀ የለም። ከእውቀት ነው የሚመጣው። ስለዚህ እውቀት ወደ አላህ የሚያቃርበን የበለጠ አላህን የምንፈራበት ትልቁ መሳሪያ ነው። እውቀትን ሁል ጊዜ መፈለግ አለብን ማለት ነው። ኢነማ የኽሻ አላህ ሚን ዒባዲሂ ዑለማ፣ ከባሮቹ የበለጠ አብዝቶ አላህን የሚፈሩት ዑለማዎች ናቸው። ኢነላህ በእርግጥ አላህ Subhanahu Wa Ta'ala ዐዚዝ ሀያል የማይሸነፍ ገፉር እንደዚሁም ደግሞ መሐሪ የሆነ ጌታ ነው ለባሮቹ። إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور። እነዛ አለ አላህ Subhanahu Wa Ta'ala إن الذين يتلون كتاب الله የአላህን ኪታብ የሚያነበንቡ ሁል ጊዜ ከሰላት በኋላ ትንሽ እንደው ጥግ ይዞ አንድ ገጽ ሁለት ገጽ አንብቦ የሚሄዱ ማንበብ ቲላዋ ብሎ ማለት ቁርአንን ማንበብ ነው። ወይም ደግሞ የትሉነ ብሎ መከተል ማለት ነው። አላህ የሚላቸውን ነገር እሺ ብሎ የሚከተሉ በሁለቱም ነው የሚፈሰረው። ስለዚህ ቁርአንን የሚያነበንቡ ቁርአንን የሚከተሉ እነዚህ ወአቃሙ ሰላት ሰላትን ደግሞ ቀጥ አድርጎ የሰገዱ ወአንፈቁ ሚማ ረዘቅናሁም ከለገስናቸው ደግሞ የሚሰጡ ሲረን ወዓላኒያ በሚስጥርም በይፋ እንዳስፈላጊነቱ። በፊፋ በምሰጥበት ጊዜ ሌሎች ሰዎች አይተውኝ እኔን ደግሞ ተከትሎ ሌሎች ይሰጣሉ ብለን ስንል ኸይራችን ይበዛልና ማሳየቱ አይከፋም። አይ እንዳው ሰው ባሳይ ደግሞ ነፍስያዬም አለችብኝ ወይም ደግሞ ያንን ምስኪን አሳቅቀዋለሁ ብለህ ያልክ እንደሆነ ደግሞ በሚስጥር ስጥ። በሚስጥርም በይፋም እንዳስፈላጊነቱ የሚሰጡ የርጁነ ቲጃረተን ለን ተቡር ከአላህ ይከጅላሉ። ታዲያ እነዚህ ሰዎች ይህን የሚያደርጉት ምንድነው? ክጃሎታቸው ነው። ቲጃረተን ለን ተቡር የማትከስረውን ንግድ ነው የሚከጅሉት። ከአላህ ጋር ነው ውላቸው፣ ለሚሰጡት ሰው አይደለም ውላቸው፣ ከአላህ Subhanahu Wa Ta'ala ነው። የማትከስረን ቲጃራ ወይም ንግድ ይከጅላሉ፣ ከአላህ እናገኛለን ብለው እርግጠኛ ሆነው ነው የሚሰጡት። ታዲያ ስለዛም ብሎ አላህ Subhanahu Wa Ta'ala ምን አለ? ሊወፊየሁም ኡጁረሁም እነሱ የከጀሉትን ምንዳ ሊሰጣቸው ሙሉ ለሙሉ። ያም ብቻ አይደለም፣ ወየዚዱሁም ሚን ፈድሊህ ከችሮታው ደግሞ ሊጨምራቸው። በሰራነው ልክማ ቢሰጠን ምንም አትሆንም፣ ምንም አይደለችም። ነገር ግን ከራሱ ችሎታ ደግሞ ይጨምርልናል። ኢነሁ ገፉሩን ሸኩር። ጥሩ ስራን በመስራታቸው እየሰገዱ እየሰጡ ነገር ግን የሰው ልጆች ናቸውና ያጠፋሉ።
ወንጀል ይሰራሉ። ለዚህ አላህ ስብሓነሁ ወተዓላ ምንዳቸውን ይሰጣቸዋል፣ ሙሉ ለሙሉ ይጨምራቸዋል። ገፉር ይምራቸዋል ደግሞ ወንጀላቸውን፣ ሸኩር ያመሰግንላቸዋል ስራቸውን። ማለት ምን ማለት ነው? ስራቸውን ያባዛላቸው፣ ትንሿን ነገር ያበዛላቸዋል። ወለዚ አውሐይና ኢለይከ ሚነል ኪታብ ሁወ አልሐቁ ሙሰዲቀን ሊማ በይነ የደይሂ ኢነላሀ ቢዒባዲሂ ለኸቢሩን በሲር። ወለዚ አውሐይና ኢለይክ ይሄ ወደ አንተ ያወረድነው ራእይ፣ ይሄ ቁርአን ሚነል ኪታብ ከመጽሐፍ ወደ አንተ ያወረድነው ዋሕይ ሁወ አልሐቅ እውነቱ ይሄ ነው አለ አላህ Subhanahu Wa Ta'ala። እውነትን በዚህ ውስጥ አደረገ በቁርአን ውስጥ። ቅድም እንዳልኩት ከዚህ ቁርአን ውስጥ የተጠቀሰው ሁሉም እውነት ነች። በምድር ላይ ያለ ብቸኛ ሙሉ ለሙሉ እውነት የሆነ ነገር ቢኖር የአላህ ቃል ነው ቁርአን። ሁወ አልሐቅ ሙሰዲቀን ሊማ በይነ የደይህ ከሱ በፊት ያሉትንም ኪታቦች ተውራትንም እንጂልንም ብሉይ ኪዳን አዲስ ኪዳን የሚሏቸው እውን የሚያስብል የሚያስተባብል አይደለም። እውን ኢነላሃ ቢዒባዲሂ ለኸቢሩን በሲር። በእርግጥ አላህ ስብሓነሁ ወተዓላ ባሮቹን በተመለከተ ውስጥ አዋቂ ነው፣ ተመልካች ነው። ምንም ከሱ የሚያመልጥ ነገር የለም። ቂያማ ቀን በዛ መሰረት ይዳኛቸዋል።
ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير.
ታዲያ ከዛም አለ አላህ ስብሓነሁ ወተዓላ አውረትና አወረስን አለ። ከኛ በፊት የነበሩትን ህዝቦች አላህ ስብሓነሁ ወተዓላ ኪታብ ሰጥቷቸዋል፣ መልእክተኛ ልኮባቸዋል። ነገር ግን የመጨረሻዋን ውርስ የወረሱቱ የነቢዩ ዓለይሂ ሰላቱ ሰላም ኡማ ነች። ثم أورثنا الكتاب ይሄንን ኪታብ ቁርአን አወረስን። የአባትህ ውርስ ሲደርስህ 10 ሚሊዮን ውኡ ትላለህ። አባትህ በመሞቱ ደስ ይልሃል፣ ምክንያቱም 10 ሚሊዮን አገኘህ ገንዘብ። የአላህ ውርስ ለዚህ ኡማ ይሄ ቁርአን ነው። ከዚህ በላይ በምን ትደሰት? ثم أورثنا الكتاب الذين اصطفينا ደግሞ ለማን ነው ያወረሰው? አላህ Subhanahu Wa Ta'ala ለመረጥናቸው። ስለዚህ ይህንን ቁርአን የተቀበሉቱ የሚከተሉቱ የሚያነቡቱ የተመረጡ ናቸው። الذين اصطفينا ነው ያለው አላህ Subhanahu የመረጥናቸው። አላሁ የስጠፊ ሚን ሩሱሊሂ መን የሻ ወሚን الناس ከመላኢካ ይመርጣል አላህ Subhanahu Wa Ta'ala ዋህይን ይዞ ወደ ምድር የሚመጣል። ወሚን الناس ከሰዎችም መርጦ አላህ Subhanahu Wa Ta'ala መልእክተኛ ነብይ ያደርጋል። ያ ደረጃ የለንም እኛ። ካሁን በኋላ ነብይነት የለም፣ ካሁን በኋላ መልእክተኛነትም የለም። አትቆጭ። የተመረጥክ ህዝብ አድርጎሃል ደግሞ አላህ። ህዝብ እንደ ህዝብ ደግሞ ከአደም ጀምሮ እስከ ነብዩ አለይሂ ሰላቱ ሰላም ሙሐመድ ሰለላሁ ዐለይሂ ወሰለም ደረጃ ደግሞ ኡማዎች መጥተዋል። ህዝቦች ከሁሉም ህዝቦች እቺን ኡማ መረጣት። ኡመተል ኢስቲጃባ ቅድም ያልናትን መርሐባ ብላ ለበይክ ብላ የተቀበለችውን የአላህን ቃል የአላህን መልእክተኛ ሙሐመዱን ረሱሉላህ ያለችን ኡማ ቁርአንን አወረሳት። ثم أورثنا አወረስናት አለ አልኪታብ ይህንን ቁርአን الذين اصطفينا من عبادنا ከባሮቻችን የመረጥናቸውን። በዚህ ደስ ይበልህ ደስ ይበልሽ። እነዚሁ ባሮቼ አላህ Subhanahu Wa Ta'ala ያላቸውን ለሶስት ከፈላቸው። ፈሚንሁም ዛሊሙን ሊነፍሲህ ከነዚህ ውስጥ መርሐባ ብሎ ቁርአንን የተቀበሉ ነቢዩን ዓለይሂ ሰላቱ ወሰላም የተከተሉ ዛሊሙን ሊነፍሲህ ከነሱ አሉ ራሳቸውን በዳይ የሆኑ አብዝቶ ወንጀል የሚሰሩ ማለት ነው። ኸይር ይሰራሉ።
ይሰግዳሉ፣ ይጾማሉ፣ ነገር ግን ወንጀለኛ ናቸው። ዛሊም ሊነፍሲህ ይባላል። ይሄ ወሚንሁም ሙቅተሲድ፣ ሁለተኞቹ ደግሞ ሙቅተሲድ ማለት ቁጥብ ናቸው። ግዴታ የሆነውን ነገር ይፈጽማሉ። ሱና ሱና ላይ የሉ። ሐራም ከሆነ ትላልቅ ወንጀሎች ላይ ይቆጠባሉ። ሙቅተሲድ በቃ እንደው መጥኖ ነው የሚሰሩት። ወሚንሁም ሳቢቁን ቢልኸይራት፣ ሶስተኞቹ ደግሞ በኸይር ጉዳይ ላይ የሚሽቀዳደሙ ናቸው። እነዚህ ቢኢዝኒላህ አለ አላህ ሱብሓነሁ ወተዓላ፣ በአላህ ፍቃድ አላህ ተውፊቅ የሰጣቸው ናቸው። እነዚህ ኸይር ስራ ሲሰራ የአላህ ተውፊቅ ነው። ልታመሰግን ይገባል። ልታመሰግኝ ይገባል። ማንኛውም ኸይር ነገር አላህ እንድትሰራ ሲያደርግህ አልሐምዱሊላህ በል። እኔ እኮ ኸይር እሰራለሁ፣ እህቴ አትሰራም፣ አባቴ አይሰራም፣ ወንድሜ አይሰራም፣ የእኔ እንትኖች አይሰሩም፣ እኔ ነኝ የምሰራው አትበል። አላህ መርጦ እንድትሰራ ያደረገው እሱ ቢኢዝኒላህ። ስለዚህ አልሐምዱሊላህ በል። ይህን ስትል ደግሞ ይጨምርሃል። ዛሊከ ሁወ አልፈድሉል ከቢር፣ ይሄ ውርስ አላህ ስብሓነሁ ወተዓላ የሰጠን ሁወ አልፈድሉል ከቢር፣ ትልቁ ጸጋ ችሮታ ይሄ ነው። ተጠቀሙበት። ጀናቱ ዐድንን የድኹሉነሃ ዩሐለውነ ፊሃ ሚን አሳዊረ ሚን ዘሀቢን ወሉእሉአን ወሊባሱሁም ፊሃ ሐሪር። ጀናቱ ዐድን ዘውታሪ የሆኑትን ጀነቶች የድኹሉነሃ ይገባሉ ወደዛ። ሁለት ነገር ነው የገለጸው አላህ Subhanahu Wa Ta'ala። እዛ ውስጥ የሚገቡትን ሰዎች ዘውታሪ እንዳላቸው ሁላ እነሱ ዘውትሮ ጀነቷ የማትዘወትር ከሆነ ምን አለ አለቀች ጀነት፣ እናንተ ግን ትኖራለች፣ የት አለ ጀነት እንዳትል ጀነቷም ራሱ ዐድን ነች ማለት ዘውታሪ ነች። እሷም ዘውታሪ ነች፣ ውስጣ የሚገቡትም ሰዎች ዘውታሪዎች ናቸው። ዩሐለውነ ፊሃ ሚን አሳዊረ ሚን ዘሀቢን ወሉእሉአን ይሸለማሉ። ጌጥ በጌጥ ማለት ነው። ሚን አሳዊራ የእጅ አምባር አላቸው፣ የጆሮ የአንገት ሀብል አላቸው ከወርቅ ከሉል። ወሊባሱሁም ፊሃ ሐሪር ልብሳቸው በእዛ በጀነት ውስጥ ምንድነው? ሐሪር ሐር ነው፣ ሐር ነው። ዱንያ ላይ ሐርን መልበስ ወርቅን መልበስ በወንዶች በሙስሊም ኡማ ላይ ክልክል አድርጓል አላህ Subhanahu Wa Ta'ala። ቅያማ ቀን ልብስህ ነው ጌጥህ ነው ግን ወርቅ ቅያማ ቀን። እነዚህ ይህን ጀነት የተሰጡቱ በልብስም በሽልማትም በጌጥም የተሸለሙቱ ይላሉ
ወቃሉ አልሐምዱሊላህ ወቃሉ አልሐምዱሊላህ አለዚ አዝሀበ ዐና አልሐዘነ ኢነ ረበና ለገፉሩን ሸኩር።
ምስጋና ለአላህ ይገባው ይላሉ። አለዚ አዝሀበ ዐና አልሐዘነ እንዳው ሐዘንን ከኛ ላይ ላራቀልን። ዱንያ ላይ እያለ ድረስ ሙስሊም ሁል ጊዜ ሐዘን ውስጥ ስጋት ውስጥ ነው ያለው። ሁሌም አላህን ስለሚፈራ ለቀድ ኸለቅና ልኢንሳነ ፊ ከበድ ኢና ኩና ፊ አህሊና ሙሽፊቂን። ጀነት ከገቡ በኋላ እኮ እንደው በቤተሰባችን በልጆቻችን በሚስቶቻችን መሃል ሆነን ሙሽፊቂን እንፈራ ነበር አላህን Subhanahu Wa Ta'ala። ከፍ ከፍ የምንል አልነበርንም። ስቃይ ጭንቅ ውስጥ ነበሩ፣ ያስባሉ። ታዲያ ቂያማ ቀን ከሚያመሰግኑት የመጀመሪያው ምንድነው? አለዚ አዝሀበ ዐና አልሐዘነ፣ ሐዘን የሚባል ነገር ስጋት የሚባል ነገር ዞር ላደረገልን ጌታ። ሐሳብ፣ ጭንቀት፣ ሐዘን ቀላል ነገር አይደለም። ኑሮህን የሚያደፈርሰው እሱ ነው። ለዛ ያመሰግናሉ አላህ Subhanahu Wa Ta'ala። ላ የመሱና ፊሃ ነሰቡን ወላ የመሱና ፊሃ ልጉብ። በዚህ በጀነት ውስጥ ታዲያ አያገኘንም አይነካንም ምን ነሰብ ችግር መከራ አይደርስብንም። ወላ የመሱና ፊሃ ልጉብ፣ ድካም የሚባልም ነገር አይደርስብንም። ድካም አንዳንድ ጊዜ በመስራት ሰው ይደክማል እኮ። የሚያስደስትህን ነገርንም ደግሞ ውስጥ በመሆን ልትደክም ትችላለህ። በሚያስደስትህ ጉዳይ እየበላህ እኮ ትደክማለህ። ደከመኝ ትላለህ። በልተህ በምትወደውን ነገር በልተህ ደከመኝ ብለህ እፍ ትላለህ። በልቶ ይደክማል የሰው ልጅ። ተደስቶ ይደክማል የሰው ልጅ። የሚያስደስተውን ነገር አድርጎ ደከመኝ ይላል። አሁን ደከመኝ ይላል። የጀነት ደስታ ምንም ድካም የላትም። ለዚህ ነው እንቅልፍ የለም ጀነት ውስጥ። እንቅልፍ የድካም ውጤት ነው። ድካምህን ለማስተንፈስ ማስተንፈሻ አንድ የአላህ ጸጋ እሱ ነው። ስትተኛ ትንሽ ተንፈስ ትላለህ፣ እንደገና አዲስ ሆነ ትነሳለህ። ጀነት ውስጥ ይሄ የለም። ድካም የሚባል ነገር፣ መከራ፣ ስቃይ የሚባል ነገር የለም። ላ የመሱና ፊሃ ነሰቡን ወላ የመሱና ፊሃ ልጉብ፣ ላ የመሱና ፊሃ ነሰቡን ወላ የመሱና ፊሃ ልጉብ። እዚህ ድረስ ነው ኢንሻአላህ የምንመለከተው። ቀጣዩን በነገ እናያለን። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።